መድኃኔዓለም ኢየሱስ ክርስቶስ ስጋን ለብሶ ምድር ላይ መጥቶ እሱ ታራቂ፣ እሱ አስታራቂ፣ እሱ ደግሞ እንደገና አማላጅ ሆኖ ሶስቱንም በአንድ ጊዜ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለማኝ፣ ይቅር ብያለሁ ብሎ አምላክ። ተመልከቱ። እንደገና ደግሞ አዳምን ወክሎ ደግሞ እባክህ ይቅር በለኝ ባይ፣ ሶስቱንም በአንድ ጊዜ በመስቀል ላይ ፈጽሞ እጅና እግሩን ሲቸነከር ሰዎች ያሸነፉት መስሏቸው ነበር፣ ግን የተሸነፉት እነሱ ናቸው። መድኃኔዓለም ነው ሞትን ድል አደረገ፣ ቂምን ድል አደረገ፣ በቀልን ድል አደረገ፣ ፍቅርን መሰረተ። ስለዚህ ይህንን የሚያደርግ ሰው ጀግና ሰው ነው። ልክ ነው፣ ከባድ ነው። አላዳበር ነው፣ ጸጋ አላደረግ ነው ወይም አልተቀበል ነው፣ ግን የግድ ነው። ይሄ ጸሎት ይጠይቃል። እባክህ እግዚአብሔር እንዲህ አይነት ልቡና ስጠኝ፣ እባክህ ሕሊናዬን ለዚህ ዝግጁ አድርገው። እኔ እፈልጋለሁ። ፍላጎት ብቻውን በቂ ስላልሆነ አቅምም ስለሚጠይቅ፣ ይቅርታ ፍላጎት ብቻ አይደለም አቅምም ይጠይቃል። አቅሙንም ፍጠርልኝ አንተ ልቡናዬን ቀይረህ ይቅር ሲል ከልቡ እንዲሆን፣ ይቅር ብሎ ደግሞ ረስቶ ወደ ጥንቱ መመለስ እንዲችል የሚያደርግ ልብ ስጠኝ ብለን መጸለይ መቻል አለብን። እንዲህ ከሆነ ከግለሰብ እስከ ጠቅላላው አገር እስከ ዓለም ድረስ ሰላም የማይሆንበት ነገር የለም። አንዱ የሰላማችን የመደፍረስ ምክንያት ከትንሽ እስከ ትልቁ የይቅርታ እምነት፣ የይቅርታ ልብና የይቅርታ አቅም አለ።